ከእንግዲህ በኋላ የድርድር ጉዳይ የሚባል ነገር ሲነሳል ወይ የሚል ጥያቄ ነው እኔ የማነሳው። ጦርነቱ እያለቀ ነው። ለጦርነቱ እያለቀ ነው ያለው። ከማን ጋር ነው የምንደራደረው?
ውጊያው አልቋል። ከአሁን በኋላ የምታድነው ከተማም የለም።
ሞክረው ሞክረው አስገድለው አስገድለው የጨረሱ ሰዎች ገና ሳይጀምሩ አልቋል ይላሉ። እንዴት ነው የሚያልቀው?
ሰላም ውድና የተከበራችሁ የታማኝ ሚዲያ ቤተሰቦች፣ አሁን የደረሱን ሰበር መረጃዎች አሉ። የአሸባሪው ህወሓት ቡድን ወታደራዊ አመራር የሆኑት ጀነራል ጻድቃን ገብረትንሳኤ ለሽንፈታቸው ድሮኖች አንድ ምክንያት እንዳልሆኑና ሌሎችም ምክንያቶች እንዳሉ ገለጹ። ጀነራሉ ከቢቢሲ ኒውስ አወር ጋር አጭር ቆይታ አድርጓል። በቆይታቸውም ስለ ህወሓት ወደ ኋላ ማፈግፈግና ሽንፈት፣ እንቅልፍ ስለነሳቸው የኤርትራ ሰራዊት እንዲሁም በአማራና አፋር ክልሎች የህወሓት ታጣቂዎች ስለፈጸሟቸው ጅምላ ጭፍጨፋዎችና ደፈራዎች እንዲሁም ኢሰብአዊ ጥቃቶች ተጠይቀው አነጋጋሪ ምላሽ ሰጥተዋል። ሙሉ ቃለ ምልልሱን እናስደምጣችኋለን። እንዲሁም አዲስ አበባ የሚገኘው የአሜሪካ ኤምባሲም ሊዘጋ እንደሆነ በይፋዊ ፌስቡክ ገጹ ላይ ገልጿል። ለምን የሚለውንና የህዝቡን አስተያየት በአጭሩ እናስደምጣችኋለን። እንዲሁም ሌተናል ጀነራል ባጫ ደበሌም ስለ ህወሓት ታጣቂዎች የተናገሩትን አጭር ቪዲዮም ይዘናል። እስከ ፍጻሜው አብራችሁን ቆዩ። ለቻናላችን አዲስ ከሆኑም subscribe በማድረግ እንዲሁም ቪዲዮዎችን በለቀቅን ሰዓት ወዲያውኑ እንዲደርሶት የማሳወቂያ ደወል ምልክቷን on ላይ በማድረግ ቤተሰብ እንዲሆኑን እየጋበዝን ወደ ዝርዝሩ አለፍን። ይህ ታማኝ ሚዲያ ነው። በመጀመሪያም የአሸባሪው ህወሓት ቡድን ወታደራዊ አመራር ጀነራል ጻድቃን ገብረትንሳኤ ለሽንፈታችን ድሮኖች አንድ ምክንያት አይደሉም አልልም አሉ። ከሳምንት በፊት በርካታ የአማራ ክልል ከተሞችን ተቆጣጥሮ ከአዲስ አበባ ከ200 ኪሎ ሜትሮች ባነሰ ርቀት ውስጥ ደርሰው የነበሩት የህወሓት ኃይሎች አሁን ከ450 ኪሎ ሜትሮች በላይ ወደ ኋላ ፈግፍገው ወደ ትግራይ መመለሳቸውን ገልጸዋል። የኢትዮጵያ ጥምር ኃይሎችም በአሸባሪ ቡድን ታጣቂዎች ላይ ከሰሞኑን በወሰዱት የተቀናጀ ማጥቃት እርምጃም አሸባሪ ቡድን በወረራ የያዛቸውን ቦታዎች ነፃ በማውጣት ተገፍተው እንዲወጡ መገደዳቸውን የኢትዮጵያ መንግስት ገልጿል። የህወሓት መሪዎች ግን በመጀመሪያ ውጊያው አልቋል፣ እንጦጦ ደርሰን መቼም አንመለስም፣ ከማን ጋር ነው የምንደራደረው የሚሉ ፉከራዎችና ሽለላዎችን ሲያሰሙ ቆይተው በስልታዊ ማፈግፈግ መመለሳቸውን፣ ቀጥሎም ደግሞ ለሰላም ዕድል ለመስጠት ሲባል ኃይሎቻቸውን ከአማራና አፋር ክልሎች ማስወጣታቸውን በመግለጽ ለንግግር ዝግጁ መሆናቸውን አሳውቋል።
ውጊያው አልቋል። ከአሁን በኋላ የምታድነው ከተማም የለም።
ከእንግዲህ በኋላ የድርድር ጉዳይ የሚባል ነገር ሲነሳል ወይ የሚል ጥያቄ ነው እኔ የማነሳው። ጦርነቱ እያለቀ ነው። ለጦርነቱ እያለቀ ነው ያለው። ከማን ጋር ነው የምንደራደረው?
የህወሓት ኃይሎች ወደ አዲስ አበባ እያመሩ በነበረበት ወቅት በትግራይ ቴሌቪዥን ላይ ቀርበው ጦርነቱ ማብቃቱንና የኢትዮጵያ መንግስት በመሸነፉም ለድርድር ከነሱ ጋር ሊቀመጥ የሚችል ኃይል እንደሌለ ሲናገር የነበሩት ጀነራል ጻድቃን ገብረትንሳኤ ከቢቢሲ ጋር አጭር ቆይታ አድርገዋል። ጀነራል ጻድቃን የጦርነቱን መጀመር ተከትሎም በሀገር መክዳት ወንጀል ክስ ተመስርቶባቸው በዋናነት በህግ ከሚፈለጉት መካከል ናቸው። ቢቢሲ በአሁኑ ጊዜ በጦርነቱ ዙሪያ ያለውን ሁኔታ እንዴት ይገልጹታል ሲል ጠይቋቸዋል። ጀነራል ጻድቃንን በመልሳቸው በአሁኑ ጊዜ አብዛኛው ሰራዊታችን በህገ መንግስቱ በተረጋገጠው የትግራይ ግዛት ውስጥ ነው ያለው። የተወሰኑ አሁንም ወደ ትግራይ እየተመለሱ ያሉ ተዋጊዎች ሊኖሩ ይችላሉ። ለደህንነት ሲባልም እዚህም እዚያም እንዲቆዩ የተደረጉ አሉ። ዞሮ ዞሮ አብዛኛው ሰራዊታችን ትግራይ ውስጥ ነው ብለዋል። አክለውም ልብ ሊባል የሚገባው ይህንን ፖለቲካዊ ውሳኔ የወሰንነው መላው ምዕራብ ትግራይ በኤርትራና በኢትዮጵያ ሰራዊትና በአጋሮቹ ኃይሎች ተይዞ ሳለ ነው። የተወሰኑ የኢሳያስ ወታደሮችም በተወሰኑ የሰሜን ትግራይ አካባቢዎች እንዳሉ ናቸው። የኤርትራ ኮማንደሮች አንዳች አይነት ወታደራዊ እርምጃ ለመውሰድ እያቀዱ ነው። የኤርትራ መኮንኖች የኢትዮጵያን መካናይዝድ ኃይል እየመሩ ነው ያሉት። በዚህ ሁኔታ ውስጥ ኃይሎቻችንን ለማስወጣት ወስነን አብዛኞቹን አስወጥተን ወደ ትግራይ የመለስነው ለሰላም እድል ለመስጠት ነው ብለዋል። ቢቢሲ ጥያቄውን ቀጥሏል። ጀነራል ጻድቃን ይህ ፖለቲካዊ ውሳኔ ነው ብለዋል። ብዙ ሪፖርቶች የሚያሳዩት ግን ተሸንፋችሁ ማፈግፈጋችሁን ነው። በተለይም የድሮን ጥቃት መቋቋም አለመቻላችሁ ነው ወደ ትግራይ እንድትመለሱ ያደረጋችሁ አይደለም እንዴ ሲል ጠይቋል። ጀነራል ጻድቃንም ሲመልሱ ያ አንድ ምክንያት አይደለም አልልህም፣ ነገር ግን ብቸኛው ምክንያት አይደለም። ወደ አዲስ አበባ በምንገሰግስበት ጊዜም የፖለቲካና የዲፕሎማሲ ሂደቶች ከወታደራዊ አካሄዳችን ጋር ሊጣጣሙ አልቻሉም። የዲፕሎማቲክ ሁኔታዎች በሚፈለገው መልኩ እየሄዱ አልነበሩም። ይህም አንድ ምክንያት ነበር። በተለይ ግዙፍ ሰራዊታችንን በስንቅና ትጥቅ ሙሉ ለማድረግ ወታደራዊ ተሽከርካሪዎች ረዥም ርቀት በሚጓዙበት ጊዜም ለድሮን ጥቃት ተጋልጠው ቆይተዋል። በዚህም ድሮኖቹ በግብዓት አቅርቦታችን ላይ ተጽዕኖ ፈጥረዋል ብለዋል።
ለምሳሌ አሁን እኛ እየተከላከልን ዝም ብለን ባለንበት ብንቆም ለማጥቃት በሚደረግ ሙከራ ያው ጥይቱ ያልቃል። ተጨማሪ resource ከሌለ ከባድ ነው። ምግብ ብቻ ሳይሆን ማለት ነው። ሰውም እንደገለጸው ነው። በጣም በጣም ብዙ ሰው ያራገፉት ቀላል አይደለም ኪሳራውና ያ እየቆየ ሲሄድ ተጨማሪ የምታመጣው እንደዛ ጉልበት ያለው እየጠፋ በሚሄድበት ሰዓት ችግር ነው።
ቢቢሲም በጥያቄው የፌዴራል ኃይሎች ጥምረት በምዕራብ ትግራይ፣ የኤርትራ ሰራዊት በሰሜን ትግራይ አለ ብለውኛል። እንደዚያ ከሆነ ለምን እዛ ላይ አላተኮራችሁም? አዲስ አበባ ለመገስገስ ምናልባት ጓጉታችሁ ይሆን ሲል ጠይቋቸዋል። ጀነራል ጻድቃንም በመልሳቸው አይደለም፣ ከመነሻው ግልጽ መሆን ያለበት ነገር አለ። አዲስ አበባን የመቆጣጠር ፍላጎት አልነበረንም። እርግጥ ነው ጦርነቱን በተቻለ ፍጥነት የማጠናቀቅ ጉጉት ነበረን።
አዲስ አበባ አንገባም ያለ ሰው የለም። ለማንኛውም ለጠቅላላ እውቀት እንዲሆን አዲስ አበባ አንገባም አላልንም። እንጦጦ ደርሰሽ አትመለሽም።
በእኛ አስተሳሰብ ወደ ደቡብ ዘመቻ በማድረግ በዚያውም የፖለቲካ ጥምረቱን በተቻለ ፍጥነት በማቀናጀት መንግስት ሁሉን አቀፍ ለሆነ ንግግር እንዲቀመጥ እናስገድደዋለን ብለን ነበር። በዚህ መልኩ ጫና መፍጠር አቋራጭ ሆኖ ነበር የታየን። ይህን ብናደርግ ያለንበትን አስቸጋሪ ሁኔታ ያቃልልልናል ብለን ነበር የገመትነው።
ጊዜም በሚመለከት በአንድ በኩል በፍጥነት ነገሩ አሁን መስመር ካልያዘልን እንዴት survive እናደርጋለን የሚል በጣም ከፍተኛ ችግር አለባቸው። ጊዜ በጣም ችግር አለብን የሚል ነው። ሙሉ ጊዜ የምናገኘው ነገር እሱ ነው። እየቆየ ሲሄድ ጥይቱም እነሱ የሚፈልጉት እንደዚህ ያሸብረው እኛ ተሸብረን ምናምን እዚህ ያለው ኃይል ጠፍቶላቸው መንግስት የለም ብለው የሆነ puppet አስቀምጠው ፍላጎቶቻቸውን ማሳካትና እረፍ አታሸንፈኝም ብዬ ነበር አይደለም፣ እኛን አትችሉንም እኮ እኛ ምን እንችላለን፣ አፋችሁን ዘግታችሁ ተቀመጡ ለማለት ነው። ይሄን ነው። ይሄ ደግሞ አይቻልም። ይሄ የሚቻለው በእኛ መቃብር ላይ ነው። አይቻልም።
ቢቢሲም ጥያቄውን ቀጥሏል። ብዙ ጊዜ ስለ ሁሉን አቀፍ ንግግር ያነሳሉ። ህወሓት በ30 ዓመት የስልጣን ቆይታው የተነሳም በአብዛኛው ኢትዮጵያዊ ዘንድ በጎ ስም የሌለውና የሚፈራ መሆኑ ላይ ምን ያህል ይስማማሉ? በቅርቡ ደግሞ በአማራና በአፋር ክልል ውስጥ ወታደሮቻችሁ በፈጸሙት የጅምላ ግድያዎች፣ ሴቶችን መድፈርና የሰብአዊ መብት ጥሰቶች ምናልባትም የጦር ወንጀሎች የተነሳም ስማችሁ መልካም አይደለም። በዚህ የተነሳ አብዛኛው ኢትዮጵያ ህወሓት አስፈሪ ኃይል ስለሆነ መሸነፍ አለበት ብሎ በማመኑ ጉዳይ ላይ ምን ይላሉ? ጀነራል ጻድቃንም በመልሳቸው የትግራይ ጦርነት ለትግራይ ራስን የመከላከልና ጭቆናን እምቢኝ ማለት ህዝባዊ ጦርነት ነው። በጄኔቫ የመርማሪ ቡድን ለማቋቋም ተወስኗል። ቡድኑ በመላው ኢትዮጵያ እንዲሁም በእኛ ኃይሎች ተፈጽሟል ስለሚባለው ሰብአዊ መብቶች ጥሰት ዙሪያም ምርመራ እንዲያደርግ ነው የተቋቋመው። ያንን በጸጋ ተቀብለናል። በአማራና በአፋር የእኛ ኃይሎች ስለፈጸሙት ጭፍጨፋዎች ጠይቀኛል። እንደተባለው ጥሰት ተፈጽሞ እንኳ ቢሆን በትግራይ ላይ የተፈጸመው ሰብአዊ ጥሰት እጅግ የከፋ ነው። በኤርትራና በኢትዮጵያ ኃይሎች የተፈጸመው ሰብአዊ ጥሰት እጅግ ግዙፍና ዘግናኝ ነው። አሁን ማለት የምችለው በጄኔቫ የተወሰነ ውሳኔ ይበል የሚያሰኝ መሆኑን ነው። መጥተው ይመርምሩና ያን ጊዜ እንፍረድ ብለዋል።
ወያኔ በህይወት እስካለ ድረስ ኢትዮጵያን ማቆርቆዝ፣ ማዳከም፣ መከፋፈል፣ መግዛት የሚባሉ አደገኛ ፍላጎቶች ጠፍቶበት አያውቅም። መግዛት ማለት እዚህ ጋር መቀመጥ ብቻ አይደለም። Resource የሚዘርፍበት መንገድ ካለ ብቻውን survive ማድረግ እንደማይችል ስለሚያውቅ።
በሌላ ሰበር መረጃም የአሜሪካ ኤምባሲ ለ2 ቀናት እንደሚዘጋ አስታወቀ። ኤምባሲው ዛሬ በይፋ የፌስቡክ ገጹ እንዳስታወቀው መጪውን የፈረንጆቹን የገናን በዓል ምክንያት በማድረግ የፊታችን አርብ December 24 እና ቅዳሜ December 25 ኤምባሲው ዝግ እንደሚሆንና አገልግሎት እንደማይሰጥ ያስታወቀ ሲሆን እሁድ አልፎም ሰኞ December 27 ቀን እንደሚከፈት አስታውቋል። ይህንን የተመለከቱ አንዳንድ አስተያየት ሰጪዎች እናመሰግናለን፣ ቢያንስ ለ2 ቀናት ከሚያሸብር ወሬያችሁና ፕሮፓጋንዳችሁ ልናርፍን ያሉ ሲሆን አንዳንዶች ከበዓሉ በኋላ ተስተካክላችሁ እንደምትመለሱ ተስፋ አለን ብለዋል። ምን አለ እስከ መጨረሻው በዘጋችሁት የሚል አስተያየትም የሰጡም አሉ። ክቡራን ተመልካቾች፣ በመጨረሻም ሌተናል ጀነራል ባጫ ደበሌ ስለ ህወሓት ታጣቂዎች የተናገሩትን አጭር ቪዲዮ እንድትከታተሉት ጋበዝናችሁ።
በኮምቦልቻ ከተማና በሌሎች ከተሞች እንዳየነው ሽንት ቤትንና መኝታ ቤትን የማይለዩ ግብስብስ፣ እንደ ሰው የሚናገሩ፣ ምናልባትም እንደ ሰው እግር ኖሯቸው ቀና ብለው የሚሄዱ፣ ጠመንጃ ይዘው የሚተኩሱ፣ ግን ደግሞ እንደ ሰው ማሰብ የማይችሉ፣ ለሰው ፈጣሪ የሰጠውን አእምሮ የሌላቸው የዝንጀሮ ስብስብ ነው። ይሄን የዝንጀሮ ስብስብ፣ ይሄን ሽንት ቤትና መኝታ ቤት የማይለይ የዝንጀሮ ስብስብ፣ የሚበላውን በልቶ የቀረውን የሚበትን የዝንጀሮ ስብስብ ለኢትዮጵያ ጠንቅ ነው። አሳፋሪ፣ በኢትዮጵያ ውስጥ የማይፈጠር ወይም ደግሞ ተፈጥሮ የማያልቅ የኢትዮጵያዊ ባህል ያልሆነ፣ የኢትዮጵያዊ ባህል ብቻ ሳይሆን በዓለም ላይ ያለ የሰው ልጅ በሙሉ ሽንት ቤትንና መኝታ ቤትን የሚለይ ሕፃን ልጅ የሚበላውን በልቶ ያልበላውን ደግሞ ሌላ ያልበላ ደግሞ እንዲበላ የሚተው እንጂ እንደ ዝንጀሮ የተረፈውን የሚበትን በታሪካችን ሰምተንም አንብበንም በአካል ተገኝተንም ኢትዮጵያ የምትባል አገር ተሸንፋ አታውቅም። ጦርነት ገጥሞናል። በጣም በርካታ ጦርነቶች ኢትዮጵያን ገጥመዋል። አንድም ጊዜ ተሸንፋ አታውቅም ኢትዮጵያ። ዛሬ የምታሸንፉት የገጠማችሁን ዝንጀሮ ሳይሆን ዝንጀሮውን ሰው ነው ብሎ ያመኑት ምዕራባዎችን በመሆኑ የምዕራብ አገሮችን ከዝንጀሮ ጋር የተሰለፉ በመሆናቸው ጀግንነታችሁ ከጀግኖች በላይ ነው። ጀግንነታችሁ መቼም ከተሰራው በኢትዮጵያ ውስጥ ካየናቸው ጀግኖች በላይ ስለሆነ ልትኮሩ ይገባቸዋል። እንኳን ደስ አላችሁ እላለሁ። ግዳጃችሁን እንድትፈጽሙ በታላቅ አደራ ልነግራችሁ እፈልጋለሁ። ደህና ሰንብቱ። መልካም ጊዜ ይሁንላችሁ።